ሰላም ጤና
እኔ የምለው ሴቶች ማለት ነው፣ ይሄንን ነገር ሞክራችሁታል? እስኪ ሞክሩት። ካልሞከራችሁ
እስኪ ዛሬ
ሞክሩ ማለት ነው። ሴት ሁሉ እንዲጠቀም ተብሏል። ገብቷችኋል?
ፊቴስ ይታያል።
This is flax ተልባ በአማርኛ ማለት ነው።
ካሜራ እና ይሄ ነገር
እንትን ነው፣ ተዘፍዝፎ ነው።
ብዙ ሰው ሞክሮታል።
ይኸው።
ስለዚህ እኔም እየሞከርኩት ነው። ሆ ማይነሱ ትላላችሁ እማዬ ድረሽ።
ከዛ normal ውሃውን ተቀብቻለሁ already።
እናንተን እያወራሁ ደፋሁኝ።
እንደዚህ እያደረጋችሁ ፊት ያለሰልሳል። ተቀቡ። ካሜራ ግን አያሳይም።
ሰላም ጤና ይስጥልን ቤተሰብ፣ እንዴት ናችሁ? ደህና ናችሁ አላችሁ? እኔ ያለው እግዚአብሔር ይመስገን። እስኪ ዛሬ ማለት ነው ይታያችኋል።
እዚህ ጋር መስታወት እያየሁ ነው።
ፊቴስ ይታያል።
ምንድነው
ካሜራ አያሳይም በስነ ስርዓት።
ፊትን ልስልስ
እና ይሄ ነገር
ፊትን ያለሰልሳል።
ብዙ ሰው ሞክሮታል።
ተቋቁሞ ነጠብጣብ ያጠፋል በሚለው I don't know፣ አላውቅም።
ስለዚህ
እኔ ግን ይሄ በተፈጥሮ እዚህ ጋር ማርያም የሳመችኝ ነው አለብኝ ማለት ነው።
ስለዚህ
እና ሞክሩት፣ መሞከር ጥሩ ነው። ያኔ ተፈጥሮ ስለሆነ ችግር የለውም።
ልስልስ ይላል። በተለይ አሁን ይሄ አሁን ሰዓት ላይ ያለንበት ወቅቱ ብርድ ስለሆነ
ብትጠቀሙ ጥሩ ነው ብዬ አስባለሁ። እዚህ ጋር መስታወት እያየሁ
ነው ግን ተጠቅሜ ያለው ብዙ ጊዜ፣ ብዙ ሳይሆን የተወሰነ ጊዜ አንድ ያዘጋጅቼ ነበር ከዚህ በፊት፣ ጨርሼ ነው።
የተወሰነ የሆነ
እንትን
ፊትን ያለሰልሳል።
ጎበዝ አይደለሁም።
ሌላ ይሄ ጠቋቆ ነጠብጣብ ያጠፋል በሚለው I don't know
የተመቸኝ ያው የሆነ እንደዚህ ልስልስ ስትቀቡት እና ሞክሩ ተልብዬ
በተፈጥሮ እዚህ ጋር ማርያም የሳመችኝ ነው አለብኝ ማለት ነው። እና ሞክሩት፣ መሞከር ጥሩ ነው። ያኔ ተፈጥሮ ስለሆነ ችግር የለውም።
ልስልስ ይላል። በተለይ አሁን ይሄ አሁን ሰዓት ላይ ያለንበት
ወቅቱ ብርድ ስለሆነ አበዛውባችሁ። ቆይ ብትጠቀሙ ጥሩ ነው ብዬ አስባለሁ። እኔም ለሙከራ
ነው ግን ተጠቅሜ ያለው ብዙ ብዙም ሳይሆን የተወሰነ ጊዜ አንድ ያዘጋጅቼ ነበር ከዚህ በፊት፣ ጨርሼ ነው።
የተወሰኑ ጊዜ፣
እንትን ነኝ፣ ስልቹ ነኝ፣ ጎበዝ አይደለሁም። ይሄ የተመቸኝ ያው የሆነ እንደዚህ ልስልስ ይላል ፊታችሁ ስትቀቡት
እና ሞክሩ ማለት ነው። ተልብዬ አበዛውባችሁ። ቆይ
እና እዚህ ጋር እንዳያችሁት ደርቆ ነው ማለት ነው። ያው ካሜራው ውስጥ ላይ በደንብ ስለማይታይ ወደ ፊት ለፊት ወጥቼ ነው እና ድርቅ ብሎ ነው እዚህ ጋር ያው ጭምድድድ ጭምድድ ጭምድድ አድርጎ ይዞኛል ወጥሮ ማለት ነው። ይገርማል ግን እኛ ኢትዮጵያኖች በጣም ብዙ ጠቃሚ የሆኑ ነገሮች አሉን፣ ግን አንጠቀምባቸውም። አሁን ይህ ተልባ ለፊት እንደሚሆን ማን ያውቃል? ድሮ አይናችሁ ውስጥ ጉድፍ ሲገባ ተልባ አይናችሁ ውስጥ ጨምሩ ያወጣል ይባላል። ግን አለስልሶ ነው የሚያወጣው ወይስ እንዴት ነው? አልገባኝም። እኔ እንደዛ ነው።
ተመልሰን እንገናኛለን ማለት ነው። በጣም ነው ግን ወጥሮ የሚይዘው።
Already እዚህ ጋር ታጥቤ ነው ማለት ነው። በውሃ ትጥብ ብዬ ነው እኔ መጀመሪያ ተልባውን ከመቀባቴ በፊት በሳሙና ፊቴን ታጥቤ ንጹህ ፊቴ ላይ ተልባውን የተቀባሁት። ከዛን መጨረሻ ላይ በውሃ ነው ለቅለቅ ያልኩት ማለት ነው። ሁለት ጊዜ ሳሙና ስለማያስፈልገኝ፣ መጀመሪያ ግን ፊቴ ንጹህ ነው። ጨርሰናል። እዚህ ጋር ፊታችን ላይ የሚያለሰልስ ነገር ደግሞ ሌላ መቀባት ስላለብን እኔ cacao butter ነው የተጠቀምኩኝ። ለእኔ ለትንሽ ስለተስማማኝ ብዬ ስላሰብኩ ነው። በፊት አልጠቀምም ነበር፣ ግን አሁን ነው የጀመርኩት። ግን አሪፍ ነው ማለት ነው። ምንም አይነት ነገር ፊት ላይ አያመጣም። የሆነ ፊታችን ወዙን ጠብቆ እንዲቀመጥ ያደርገዋል ማለት ነው። አሁን ላይ ቅዝቃዜ ስለሆነ ቅዝቃዜው የፊታችንን color እንትን ይለዋል፣ ይቀይረዋል ማለት ነው። ያንን ለመከላከል በሚለው ፊታችን ለእጃችን ለእግራችን ሎሽን እንደምንቀባ ፊታችንም ያስፈልገዋል የሚል ሀሳብ አሁን ተፈጠረብኝ። በፊት እንኳን careless ነበርኩኝ እኔ ምንም ለምን ይቀባል ነው የምለው የማስበው እና ግን ያስፈልጋል።
እንደዚህ ቀለል ያሉ ነገሮች ማለት ነው፣ ሽታ የሌላቸው። ይህ cacao butter ብዙ የተጋነነ ሽታ የለውም፣ ግን በቃ ደስ የሚል ነው። ለእጅም ለእግርም ይሆናል፣ ለፊትም ተጽፎበታል። ሲጀመር face, body, hand lotion ነው የሚለው እና ጥሩ ነው ለፊት ተጠቀሙ ትላለው። ቤተሰቦች ሞክሩ። ቫዝሊንን መጠቀም ይቻላል። እዚህ ላይ አፍንጫ ላይ ቀርታለች ያልታሸች። ይሄን ቫዝሊንም ጥሩ ነው። የበለጠ ደግሞ ለፀጉር አሪፍ ነው የቫዝሊን ማለት ነው። እና ቫዝሊንን አሁን ላይ ለከንፈር እየተጠቀምኩ ትገኛለሁ። እና እንደዚህ ነው እላችኋለሁ ሴቶችዬ፣ ተልብዬን ተጠቀሙ። ጥሩ ነው። ተከታታይ ከተጠቀማችሁ አሪፍ ነው፣ ካልሰነፋችሁ። እኔ ብዙን ጊዜ ትዕግስቱም የለኝም፣ እረሳዋለሁ፣ ጀምራለሁ፣ እረሳዋለሁ። ግን ተከታታይ ለተጠቀመ ሰው ጥሩ ለውጥ ፊቱ ላይ እንደሚያገኝ ምንም ጥርጥር የለውም ማለት ነው። የተፈጥሮ ስለሆነ ምንም አይነት ጉዳት side effect አይኖረውም። ሌላ ተጨማሪ ይሄ ከኬሚካል ነፃ የሆነ ነገርም ስለሆነ አሪፍ ነው። እዚህ ጋር ቻው ቻው እያለች ነው፣ ጨረሰች ማለት ነው። እና እንደዚህ ነው ጨርሰናል። በቀላል ነገር ቤታችን በምናገኘው ነገር የፊታችንን ጤንነት እንጠብቅ።